ስፖርትን እንደ እንግሊዝኛ መማሪያ ትምህርት ክፍለ ጊዜ ወደምንጠቀምበት ወደ ቀላል English ስፖርት በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን ትላንትና ማታ አርሰናሎች ፒኤስጂን 2-0 በረቱበት ጨዋታ እንግሊዝኛ ለመማር እንሞክራለን። አርሰናሎች በቻምፒየንስ ሊጉ የዘንድሮ ውድድር ላይ ምርጥ የሚባለውን ፒኤስጂ አሪፍ በሚባል መልኩ አሸንፈዋል። ስለዚህ የስፔን ጋዜጠኞች ስለዚህ ጨዋታ በእንግሊዝኛ እንዴት አድርገው ነው የተናገሩት? በቅድሚያ የምንመለከተው "It was a pretty good evening for Arsenal against one of the better sides in this competition" የሚለውን የምንመለከተው። ይህ አረፍተ ነገር ጠቅለል አድርጎ የአርሰናሎች የትላንቱ የ2-0 ውጤት ምን ያህል ለእነሱ ጥሩ የሚባል ውጤት መሆኑን ይነግረናል። ስለዚህ ለምሳሌ ያህል pretty good ወደሚሉት ሁለት ቃላት ስንሄድ ለአርሰናል የትላንቱ ምሽት ምርጥ ወይም ጥሩ የሚባል እንደነበር ይነግረናል። አርሰናሎች ጨዋታውን 2-0 አይደል ያሸነፉት? ስለዚህ 2-0 ፒኤስጂን ሲያሸንፉ ፒኤስጂ ምን አይነት ቡድን ነው? "PSG is one of the better sides" ይለናል። ስለዚህ በዚህ ውድድር ላይ ጥሩ ከሚባሉ ቡድኖች መካከል ፒኤስጂ አንዱ ነው እንደማለት ነው። ስለዚህ እናንተ የአርሰናል ደጋፊ ከሆናችሁና በትላንቱ ውጤት ደስተኛ ከነበራችሁ pretty good እና one of the better sides የሚሉትን እነዚህን phrase ኦች ወይም ሀረጎች በመጠቀም ስለ ትላንቱ ጨዋታ በ confident ወይም በራስ በመተማመን ማውራት ትችላላችሁ። ስለዚህ ለምሳሌ ስራችሁ ላይ የምታቀርቡት ንግግር ከነበረ "It was a pretty good result for my presentation at work today" ብላችሁ ልታወሩ ትችላላችሁ። ዛሬ ስራዬ ላይ ያቀረብኩት presentation ውጤቱ ጥሩ ነበር እንደማለት ነው። በቀጣይነት የምንመለከተው አረፍተ ነገራችን ደግሞ "Havertz was brave, Donnarumma was very poor" የሚለውን ነው። ሃቨርትስ የአርሰናልን የመጀመሪያ ጎል ያስቆጠረው ተጫዋቻቸው ሲሆን ዶናሩማ ደግሞ የፒኤስጂው በረኛ ነው። ስለዚህ ለምሳሌ ያህል ስለ ሃቨርትስ ሲያወራ "He was brave" ይለናል። ስለዚህ brave የሚለው ቃል ትርጉሙ ምንድን ነው? ወይም የሚነግረን ነገር ሃቨርትስ ምን ያህል ወኔ እንደነበረው ወይም ደግሞ እቺን ያገኛትን አጋጣሚ ለመጠቀም ምን ያህል ደፋር እንደነበር ነው የሚገልጽልን። በሌላ በኩል ደግሞ ስለ ዶናሩማ ሲያወራ ይህ የስፔን የስፖርት ተንታኝ very poor ነው ብሎናል። ስለዚህ very poor ነው የሚሉትን ሁለት ቃላት ሲጠቀም የዶናሩማ አቋም ምን ያህል አስደሳች እንዳልነበረ ወይም በተለይ ለፒኤስጂዎች የሚያሳዝን እንደነበር፣ የሚያበሳጭ እንደሆነ ነው የሚነግረን። ስለዚህ አንዳንድ ጊዜ ጠንካራ የሆነ ንግግር ወይም ደግሞ ጠንካራ የሆነ ሀሳብ ለማስተላለፍ ስንፈልግ አረፍተ ነገሮቻችን የተንዛዙ መሆን የለባቸውም። ልክ እንደዚች ቅልብጭ ያለች መሆን ትችላለች ማለት ነው። ስለዚህ በቃ "Havertz was brave"፣ ሃቨርትስ ደፋር ወኔ ያለው ነበረ። ዶናሩማ ደግሞ አስደሳች የሚባል አቋም እንዳላሳየ ከዚች ቅልብጭ ካለች አረፍተ ነገር ይነግረናል። ለምሳሌ የራሳችንን አረፍተ ነገር መስርተን ለማውራት ስንፈልግ "She was brave to speak up, but his response was very poor" ልንል እንችላለን። Brave ናቸው የምንላቸውን ሰዎች ልክ እንደ ካይ ሃቨርትስ ወኔ ያላቸው የማይፈሩ ሰዎች ናቸው እና እሷ ለመናገር አልፈራችም ነበረበት። ነገር ግን his response፣ እሷ ስትናገር ለእሷ የሰጣት መልስ it was very poor፣ አስደሳች የማይባል ነበር እንደማለት ነው። ለምሳሌ ስለ ሁለት ሰዎች ንግግር እያወራን ነው ብለን ይህንን አረፍተ ነገር ልንጠቀም እንችላለን። በመጨረሻ ደግሞ የምንመለከተው "Arsenal are managing this scenario without their captain at the moment particularly well, and that's hats off to the squad" የሚለውን ነው የምናየው። ይሄ ትንሽ ረዘም ያለ ወይም ትንሽ የሚያጨናንቅ አረፍተ ነገር ሊመስል ይችላል። ነገር ግን በውስጡ ጠቃሚ የሆኑ ሀረጎች አሉት። ለምሳሌ managing this scenario የሚለውን እንመልከት። አርሰናሎች ይህንን ሁኔታ በደንብ አድርገው እየተወጡት ነው እንደማለት ነው። ስለዚህ ይህንን ምን አይነት ሁኔታ ውስጥ ናቸው ያሉት አርሰናሎች ወይም ደግሞ ያሉበት scenario ምን አይነት ነው? በደንብ specific ሆነን ስናወራው ጨዋታውን እየተጫወቱ ያሉት without their captain ወይም ደግሞ ከአምበላቸው ውጪ ነው። ስለዚህ ኦዴጋርድ በጉዳት ምክንያት ሰሞኑን እየተሰለፈ አይደለም። ነገር ግን at the moment ለጊዜው particularly well ጥሩ በሚባል ሁኔታ ይህንን ሁኔታ manage እያደረጉት ነው እንደማለት ነው። በዛም መሰረት and hats off to the squad ይለናል። ስለዚህ hats off የሚሉት ሁለት ቃላት ትርጉማቸው ምንድን ነው? ለሰዎች አድናቆት ለመስጠት ስንፈልግ hats off እንላለን። ስለዚህ ይህ squad ወይም ይህ የአርሰናል የተጫዋቾች ስብስብ ሙገሳ ወይም ምስጋና ያስፈልገዋል ለማለት ይረዳናል። ስለዚህ ለምሳሌ ሰዎችን ጎበዝ፣ ጥሩ ስራ ነው የሰራኸው፣ እንኳን ደስ አለህ ወይም እንኳን ደስ አለሽ ማለት ከፈለግን hats off የሚሉትን ሁለት ቃላት ልንጠቀም እንችላለን። ለምሳሌ ስለ ሰዎች ነገሮችን በጥሩ ሁኔታ መወጣት ማውራት ከፈለግን "He managed the project without the manager, and that's hats off to him" የሚለውን አረፍተ ነገር መመስረት እንችላለን። ስለዚህ እዚህ ጋር ያለ ማኔጀሩ ወይም ለምሳሌ ያለ አለቃው ፕሮጀክቱን ተወጥቶታል። እናም ያንን በማድረጉ hats off to him፣ እሱ አድናቆት ይገባዋል እንደማለት ነው።
የዛሬው ቪዲዮአችን ይህንን ይመስላል። እንደወደዳችሁትም ተስፋ አደርጋለሁኝ። ስለዚህ የተመለከትናቸውን የተለያዩ ሀረጎች በየዕለት ተዕለት የእንግሊዝኛ ቋንቋ ንግግራችሁ መሀል እያካተታችሁ እንደምትጠቀሟቸው ተስፋ አደርጋለሁ። የነገ ሰው ይበለን።